ሌሎች የተወሰኑ ነገሮች እዚህ ህይወት ውስጥ ላይ ያሉ ችግሮችን፣ እንደዚህ ይሄ ትልቅ ችግር ነው፣ ሌላም ትልቅ ችግር የምትሏቸውን ነገሮች እናወራና
አሁን ምን መሰልሽ፣ አሁን እዚህ ህይወት ላይ በጣም አስቸጋሪ ነው። አሁን ሁላችንም የምንጋፈጣቸው ብዙ እንትኖች አሉ፣ ችግሮች አሉ። ማለት እንግዲህ አሁን ሰው ስናወራው እንደ ፊልም ነው፣ ስናወራው ከባድ ነው። የሚናከሱ ሰዎች አሉ። በስነ ስርዓት የሰው ደም እንትን የሚሉ፣ የሚጠጡ፣ የሰው ጡት የሚቆርጡ፣ የሴቶች የእህቶቻችንን ጡት የቆረጡ አሉ። እስከ ቅርብ ጊዜ ድረስ እዚህ ቦሌ ላይ ከኤድና ሞል ጀምረሽ እስከ አትላስ በደሳለኝ በዛ በላይ በታች አድርገሽ ያሉ ባለው መስመር ላይ በጣም ብዙ ሴቶችን የጨረሰ ልጅ አለ። ሀይባ ያጣ፣ በእውነት ነው የምልሽ፣ ሀይባ ያጣ፣ ተመልካች ያጣ ልጅ፣ በቃ እየወሰደ በጩቤ የሚዋጋ፣ ጡት እንትን የሚል፣ ጡት የሚቆርጥ፣ የሚዋጋ፣ ፊትሽን ይቆርጠዋል በእንትን በቢላዋ። እና አሁን ይሄ ልጅ መንግስትም ሀይ ብሎ ያየው አይደለም። ሬሳ ተገኝቷል ወደ እንትን አካባቢ፣ ግን ማን ነው ልጁ? እከሌ እከሌ የሚባል ልጅ ነው። ይሄንን አጣርቶ የመድረስ እንትኑ የመንግስት ኃላፊነት ነው፣ የኛ አይደለም። ምክንያቱም እኔ ዛሬ እከሌ ነው ብዬ በጠቁም ነገ አድራሻዬ ይጠፋል። እኔ ሰው የለኝ፣ ቤት ምን የለኝ ምን የለኝም። ነገ ሰርቼ መኖር ፈልጋለሁ። ሰርቼ መኖርም ሳይሆን ነገ ማየት ፈልጋለሁ። ገብቶሻል? ስለዚህ እንደዚህ ወስዶሽ ሩቅ ቦታ ወስዶሽ እኩለ ሌሊት ላይ ተቀይሮ ጅብ ሆኖ መግቢያ መውጫ ነፍስ ውጪ ነፍስ ግቢ፣ ወይ ተነክሰሽ ትመጫለሽ ወይ የሆነ ነገር። እኔ ያጋጠመኝ
እኔ ያጋጠመን እያላችሁ ሁላችሁም ይሄ ታወሩልኛላችሁ። እሺ።
እኔ ያጋጠመኝ በእንትናልን ይዞኝ ሄደ። ተነጋግረን ምናምን ምናምን እንሄድ ነው፣ ወደ ሲኤምሲ ግቢ ውስጥ ነው እኔ ያለኝ መኖሪያው። እና ሲኤምሲ ግቢ ውስጥ ችግር እንደሌለው ነው የማስበው። ሲኤምሲ ግቢ ውስጥ ከሆነ ጥበቃዎች አሉ፣ አፓርታማዎች የተያያዙ ስለሆኑ አንዱ ቤት ውጭ አንደኛው ቤት ይደርስሻል። አፓርታማ ብዙ ጊዜ መሄድ ብዙ ችግር የለውም። እና ያንን ብዬ ሄድኩኝ። አለፈው መኪና ስኩሬስ ነው ያለው እንትኑ ላይ እና አልፎት ሄደ። እንደ ወዴት ነው የምትሄደው? ወደዚህ ነው የሚሄደው ምናምን። እዚህ ጋር እኮ እንደ ይሄ ነው እኮ ሲኤምሲ ማለት አውቀዋለሁ፣ ይሄ ነው ግቢ፣ ወዴት ነው የምትሄደው? ከዛም በኋላ በቃ አያናገርም። ከዛም በኋላ እኔም መጠየቅ ተውኩትኝ፣ ምክንያቱም ሰውየው አይሰማም። ከዛ በኋላ መጸለይ ጀመርኩ። እግዚአብሔርን የዛሬን ከዚህ ሰውዬ ለየኝ። ከዛም ተነስቶ ወጣ። መኪናውን አቆሞ ከመኪናው ወርዶ እንደዚህ ጨለማ ወደ ሜዳ አካባቢ ሄደ። እኔ ውስጥ ነኝ። እኔ እስኩሬስ አድርጌው መኪና ውስጥ ቁጭ አልኩ። በቃ በወጣም የሆነ ነገር ድምጽ፣ የጅብ ድምጽ ይሰማል። እኔ እዛ ቁጭ አልኩ መኪና ውስጥ። ሄዶ በጣም ርቀት ነው ሄዶ በጣም ረጅም ሰዓት ቆይቶ ተመልሶ መጣ። ሲመጣ አመድ በአመድ ነው ሰውየው፣ አመድ በአመድ በቃ እንዳለ ሰውነቱ አመድ፣ በቃ ይሄ ልብሱ አመድ በአመድ ነው። ምንም እዛው ጋር አዙሮ አምጥቶ እዚህ ቦሌ ጋር አወረደኝ። ሰውዬ ይመስለኛል እዛ በአመድ ላይ ተንከባሎ ከጅቦቹ ጋር እንትን ብሎ ሰላም ተባብሎ ይሁን አላቅም። እኔ የነበረውን ምንም ሳያደርገኝ እዛ ጋር ወሰደኝ። መኪና ውስጥ እኔ ቁጭ እንዳልኩ እሱ ወረደ። እዛ ሄደ፣ የሚፈልገውን ከጅቦቹ ጋር የሚያደርገውን ነገር አድርጎ ተመልሶ መጣ። የእኔ ጓደኛ ደግሞ የተነከሰቻለች እዚህ አንገቷ ላይ፣ class ይዟት ገብቶ እዚህ አንገቷ ላይ ነክሷት አምልጣለች። እሱ ደሟን ሊጠጣ ነበረ፣ ደሟን ሊመጥ ነበረ ሀሳቡ። ከዛን ስትጮህ በጣም ልጅቷም ግዙፍ ነበረች፣ መቋቋም አልቻለም የእሷን እንትን ጉልበቷን። እና እዚህ ጋር አንገቷ ላይ የጥርስ ምልክት አለ፣ አራት ጥርስ እንደዚህ ምልክት እንትኗን በቃ እሱ ስሯን በጥሶ ሊጠጣው ነበር ሀሳቡ። ከዛን ተታግላ ወጣች። ስትወጣ ግን ደሙ እየፈሰሰ ነበር። ሐኪም ቤት ወስደናት ምናምን ተለጥፎላት ምናምን ነው። እሱ በዛው ጠፋ በቃ ከክላሱ ማለት ነው። እና አስቸጋሪ ነው።
ሰውየው ትልቅ ሰውዬ ነው እና ቀይ ነው። እንሂድ ቤት ኮተቤ አካባቢ ላምበረት አካባቢ ነው እና የራሴ ቤት ነው ምናምን አለኝ። ከዛ እሺ ምናምን ብሎ ላምበረት ድልድይ እንትኑን አደባባዩን ዞሮ ለምን በታች በጉርድ ሾላ አንሄድም እና በድሮ እንትን ጋር እንገባለን ምናምን ሲለኝ እሺ አልኩት። ቀጥታ ነዳሁ። ከዛ ቀጥታ ሲኤምሲን አልፈን ምናምን ወደ ሰሜን ስትሄጂ ጫካ አለ፣ አላውቀውም። ከዛ በኋላ እኔ ምንም ማውራት አልችልም። የት ነው የምንሄደው አላልኩትም። ቀጥታ ሄድንና ስንሄድ በካራ ወደ መሄጃ ወደ ሰንዳፋ ምናምን መሄጃ እዛ ይዞኝ ሄደ እና ጫካ ነው እና ትንሽዬ እንደዚህ ከፍ ያለ አመድ ነገር አለ። ከዛ እዛ ጋር እዚህ ጋር ነይ እንውረድ አለኝ። ለምን እንደምንወርደው አልኩት። ከዛ ሴክስ የምናደርገው ነው እዚህ ጋር ነው፣ ለብሩ ችግር የለውም ምናምን አለኝ። ከዛ አልወርድም ምናምን አልኩት። እያየሁት መመዘዝ ጥፍሩ ጥርሱ ምናምን እየተቀየረ መጣ ሰውየው። ከዛ ምንም አላልኩም፣ እምባዬ ብቻ ነው ዝም ብሎ የሚወርደው እና ጥፍሩም እየተመዘዘ እንዲህ እያለ ምናምን መጣ። ፊቱ ከነጭ ወደ ጥቁርነት ምናምን እየለበሰ መጣ። ከዛ ምንም አላልኩም። እንደዚህ መስቀሌን ያስኩኝና ጥፍሩ በቃ እንደዚህ ሊነካኝ ምናምን ሲደርስ በሩን ስነካው በእግሬ ተከፈተልኝ። በሩ ዘግቶታል ግን በሩ። ከዛ እንደዚህ እየተንከባለልኩ ነው ጫካ ውስጥ የገባሁት። ወደ 9 ሰዓት ላይ ምናምን ይሆናል። ከዛ ስሄድ በቃ እዛ ጋር ራሴን አላውቅም። ከዛ በኋላ ነቅቼ ነግቷል። ወደ 12 ሰዓት ላይ ምናምን ሲሆን ስመጣ መኪናውም የለም እሱም የለም። ከዛ 12 ሰዓት ላይ ሲሆን እዛ ጋር ታክሲ ለምኜ ምናምን መጣሁ። እንደዚህ አይነት አጋጣሚዎችም አሉ።
እኔ የሚገርመኝ ፊልም ነው የሚመስለው። ብዙ ጊዜ ደግሞ ሰውም የሚያዳምጠው ሰው እንደው ይሄ የልብ ወለድ ታሪክ ወይንም ደግሞ ፊልም ላይ የምናየው ታሪክ እንጂ በእውነት የደረሰ አይመስልም።
ማለት የኔ የደረሰብኝ ማለት ከዚህ የወሰደ ከፍሎ የወሰደ ለእኔ ሳይሆን ለጓደኛዬ ነው ብር ሰጥቻት የሄድኩት። ማለት ሩቅ ስለኝ ፈራሁት፣ ምን ይሻለኛል ስላት ብር ተቀባይና እኔ ይዛለሁ ሂጂ አንቺ አለችኝ። እሺ አልኩና ለእሷ ብር ሰጠሁና እኔ ሄድኩት። ማለት የወሰደኝ ወደ ሰሚት እንትን ሀያት ነው የወሰደኝ። እዛ እስከ ድረስ መሄድ የፈለግኩት ብር አልነበረኝም። የቤት ኪራይ ደግሞ እሷን period ላይ ስለነበረች የቤት ኪራይ ደርሶብናል እና የትም መሄጃ ስለሌለ በቃ እኔ አሁን ይሄም ሰው እግዚአብሔር ይጠብቀኝ ብዬ ዝም ብዬ ልሂድ አልኩና ብር ተቀበይ ስትለኝ እሺ ብዬ ብር ተቀብዬ ሄደን ሻወር ካልታጠብሽ አለኝ። ኧረ እኔ መታጠብ አልፈልግም ታጥቤ ነው የመጣሁት። ካልታጠብሽ አለኝ። እንዴ ፈርቼ እሺ በቃ ልታጠብ አልኩኝ። ልብሴን ውልቅልቅ አርጌ እርቃኔን ሆኜ ሻወር ቤት ብታገል አይከፈትም፣ ብታገል አይከፈትም፣ እንዴ አይከፈትም ብዬ ስመጣ እሱ የለም። እንዴ በስመ አብ ወልድ ብዬ ዞር ብዬ ዞር ብዬ ምንም የለም፣ ቤቱ ባዶ ነው። ወይኔ ብዬ ልብሷን ቶሎ ልብስ ብስ አርጌ ስመጣ ሰውዬው ወደ ጅብ በይ በአራት እግሩ ነው የመጣው። በስመ አብ ወልድ ብዬ እዛው ዱብ ነው ያልኩት። እኔ ምንም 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 አላልኩም። በቃ እዛው ወደኩት። እኔ ሰውዬ በአራት እግር ነው የመጣው። በቃ ሰውዬ ይሁን ጅብ ይሁን አላውቅም። በቃ በአራት እግር ነው የመጣው።
እኮ ግን ሰው ሆኖ በእጅና በእግሩ ነው ወይስ ተቀይሯል?
ተቀይሯል። ሰው አይደለም፣ ለእኔ ሰው አይደለም በሰዓቱ። ከዛ ጅብ መስሎኝ እኔ በስመ አብ ወልድ መንፈስ ቅዱስ ወደ ካልጋ ወደዛ ነው የወደኩት፣ ወደ ጀርባ እዚህ ከማጅራት የመታኝ እንትን ግድግዳ እዛ አመመኝም። ህመሙን ያወቅኩ ከነጋ በኋላ ነው። እዛው faint ሰራው እኔ 1:30 ምናምን ስነሳ 1:30 ምናምን ነው። እንደ ማታው ሳሎኑ ባዶ ነው። ሰውዬ መኝታ ቤት ነው ለካ ያለው። ከዛ ጠዋት ፊቴን ልታጠብ እዛ ቤት ውስጥ ማለት ሰውዬ አላየኝም ነበር። Faint መስራቴን ይወቀው አይወቀውም አላውቅም። እኔ ስነቃ ብቻ ግን ተነሳው፣ አንገቴን ያመኝ ነበር። ስነሳ ከዛ ተነሳው ፊቴን ልታጠብ ማታ እምቢ ያለኝ ሽንት ቤት ስታገል ስገባ ደም በደም ብቻ ጸጉር አለ፣ በቃ ያላየውን ነገር የለም፣ እጅ አለ ምናምን በቃ በጣም ደንግጬ ራሴን አላመንኩም። ቦርሳዬንም ምንንም ጥዬ ነው የወጣሁት እና ወጣሁት። ሰውዬ መኝታ ቤት ነበር። ዘበኛው ምን ሆነሽ ነው ምናምን አለኝ። እዛ እንደዚህ እንደዚህ ነበር። አረ እንደው መድኃኒዓለም ተፍቶሻል እባክሽን አለና የሆነ ከርቀት ታክሲ ነበረ ላዳ እንደዚህ ቆሞ ነበር። ጠራ። እንደዚህ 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 ስለ ቦርሳዬን በእናትህ ውስጥ እኮ ነው ስለ እንዲህ ቦርሳዬን ትያለሽ እንደ ሁሉንም ነገርሽን ጥለሽ ሂጂ፣ እንደው እግዚአብሔር ተርፎሻል ሳያይሽ ጥለሽ ሂጂ አለኝ። እሺ ብዬ አዎ እሺ ብዬ ስወጣ ያው ሰውዬ ከዚህ በፊት ብዙ ሴቶች ያመጣል እዚሁ ያስቀራቸዋል፣ ብዙ ሴቶች ያመጣል እዚህ ያስቀራል። እንደው መድኃኒዓለም ተፍቶሻል ሽሽ ያለኝ። እሺ ብዬ ባዶ እጄን ልብሴንም ቦርሳዬንም ሁሉ ነገሬን ጥዬ ለሰውዬ ሸሸው ማለት ነው። አላውቀውም፣ አላስተውልም።
ዘበኛው ግን ይህን ነገር እያወቀ የሆነ ለማስተላለፍ ወይ ደግሞ ለሚገባው
እንጀራው ነው እሱ። እሱ አሁን በዘበኛ ምናምን አይፈረድም። ገብቶሻል? እንትኑ ነው ገንዘቡ ነው። እኔ ይኸውልሽ አንድ ጊዜ ወደ ብስራተ ገብርኤል አካባቢ ነው እንትን ገንዘብ ተስማማን ከሰውየው ጋር፣ አሪፍ ብር ነው የሰጠኝ፣ ትልቅ ሰው ነው። ከዛ እንትን ቤት ነው የምንሄደው ምናምን ነገር አነጋገሩ ስነ ስርዓቱ ምናምን ደስ ይላል ሰውየው። ይሄ ሰውዬ ምንም አያደርገኝም ብዬ ከሰውየው ጋር ተነስተን ሄድን። ከዛን ቤት ስንገባ ቤቱ በጣም ግቢው በጣም ነው የሚያምረው። በቃ በጣም የሀብታም ሰውየው በጣም ሀብታም ነው እና ግቢው ያምራል፣ መዋኛ ገንዳ አለው ምናምን ምናምን በጣም ያምራል ግቢው። ከዛን ገባን፣ ውስኪ ቀዳ እንትን አለ ቤት ውስጥ እንደዚህ እሳት አያያዘ ምናምን።
ከዛም በኋላ ልክ በቃ class ወደ መኝታ ክፍል እንግባ ምናምን ብሎ ከገባም በኋላ ሌሊቱ ሙሉ ሲቀጠቅጠኝ አደረ። ስሜቱ ያ ነው፣ መደብደብ ነው ስሜቱ። ሌሊቱ ሙሉ በቃ ዘበኛ አለ፣ ግን ዘበኛው ምንድን ነው ኬት ነው ባለቤቱ ነዋ የሚመታኝ። ስለዚህ ምን ብሎ ለማን ነው የሚያግዘው እሱ? ስለዚህ ሌሊቱ ሙሉ እግዚአብሔርን ነው የምልሽ፣ ሌሊቱ ሙሉ ሲገርፈኝ በቀበቶ ሲደበድበኝ በቃ ኡኡ ስል በቃ ደም በደም ሆኜ ጠዋት እሱ በዛው ተኛ። ጠዋት ተነስቼ ልወጣ ስል እንትኑ ሁሉ ዝግ ነው፣ ቁልፍ ነው ቤቱ ምኑ ምኑ እሱ ሰውየው ተነስቶ ካልከፈተው አይከፈትም ቤቱ። ከዛም በኋላ ከእንደገና ሰውየውን አስቀስቅሼ ቤቱን ከፈ ጎዳውሽ እንዴ ያለኝ ጠዋት። በቃ እኔ ማታ ማታ እንደዚህ ያደርገኛል አላቆመም መሆነውን ምናምን። አይ አልጎዳኝም፣ ደህና ነኝ። ምክንያቱም ጎድተኛል ብትዩ ደግሞ ድጋሜ ቢጎዳኝ ሌላ አይነት አጎዳድ ደግሞ አለ ብሎ ቢጎዳኝስ እግዜር ይስጥልኝ ብዬ ብሬን ሰጠኝ። በስነ ስርዓት ብሬን ሰጠኝ። ግን ይሄ አይኔ፣ ፊቴ፣ አፍንጫዬ ደም፣ ቤቱ ደም በደም ነው እንዳለ።
ብዙ ጊዜ መደብደብ ያጋጥምሻል?
አዎ፣ እኔ ደግሞ በጣም የሚገርምሽ ዱላ ይወደኛል። የሚወስዱኝ ሰዎች ከዱላ ጋር የተያያዙ ናቸው። አንድ ጊዜ ደግሞ ምን ሆነ መሰለሽ፣ እዚህ እንትን ጋር እዚህ ወደ ኦሎምፒያ ጋር ነው ሰውየው ይዞኝ ሄደና ለካ ሰውየው በመምታትና በመመታት ነው የሚረካው። ስሜቱ ያ ነው። እኔ አላቅልሽም። እኔ ደግሞ ከአስተዳደጌም ትልቅ ሰው አከብራለሁ። እሳቸው ሳይቀመጡ አልቀመጥም ብዬ ትልቅ ሰው ናቸው፣ ቆመዋል። በሩን እየዘጉ ነው እሳቸው። ምን ነው ቆምሽ? አይ ቁጭ እርሶ ቁጭ እርሶ እንዳትይኝ አሉ። እሺ እርስ አንተ ቁጭ ቅልል ለማድረግም ያው ነኝ ወዲያው ነው አንተ ቁጭ እንድትል ዞር ብሎ አልኩሽ። መንጋጭላዬን አዞረው በጥፊ ሰውየው። እንዴ እኔ ዛሬማ ዝም አልልም እንዴ ብዬ እኔም ስለው አልኩሽ እሰይ ይላል እሱ። እንዴ እሰይ እሳቸው የሚመቱኝ ያመኛል፣ እኔ የምመታቸው ያስደስታቸዋል። እሳቸው ለካ እሳቸው በድብድብ ነው የሚረኩት። እንዴ ይሄ ፊቴ ብቻ መጀመሪያ በቃ ሳላስበው የተገኘሁት ጥፊ ብቻ ሰንበር ሰርቷል። በተረፈ እኩል ተደባደብን ከሰውየው ጋር። ግን ያው እሳቸው ጉል ወንድም ስለሆኑ ይበልጡኛል በዱላ። ግን እኔ ትንሽም ቢሆን እንዴ ምናምን ያልኩ የምማታው ምት እሳቸውን ያስደስታቸዋል። ጨረስንና ጨረሱ፣ እሳቸው ጨረሱ። ዱላቸውን ሲጨርሱ ወጣን። ስንወጣ ወደ መሰራበት አካባቢ ሲያደርሱኝ አንቺ ጎበዝ ነሽ ትማቻለሽ አሉ። እርሶ ዱላ ነበረ የሚፈልጉት? አንተ በይ አዎ ዱላ ነበረ የምፈልገው። እሺ አይ በደንብ መታወት ነበረ፣ ግን መጀመሪያ ቢነግሩኝ በደንብ አድርጌ አጦሱት ነበር። መጀመሪያ አልነገሩኝም። አሁን ነግሬሽ የለ አሁን በሚቀጥለው ቤቴ ትመጪና በቀበቶ እያዞርኩ ግቢውን እያዞርኩኝ በቀበቶ እገርፍሻለሁ፣ የምትፈልጊውን ያህል ብር ህይወትሽን የሚቀይረውን ብር እሰጥሻለሁ አሉኝ። ከዛን ተስማማን። በሳምሶናይት ብር ሊሰጡኝ ለምፈልገው ሰው ላቀብል፣ እኔ ግን ልገረፍ ሄጄ በቀበቶ ተስማማን። ቀን ቆረጥን። ከዛን እቤቴ ገብቼ ሳስበው ብሩን ሳላየው አይኔ ቢጠፋስ ማን ሊያይልኝ ነው? አሁን በቀበቶ ሲመቱኝ አይኔንም ስሜት ላይ ሲሆኑ አይቻቸዋለሁ። በእጃቸው እንኳን ሲማቱ ሰውየው ማለት ነው ቦታ አይመርጡም። ዝም ብለው ድልም ድልም እልም ነውና በቀበቶ ሲሆን ደግሞ አስቢው ምን ሊሆን እንደሚችል። አይ እንዴ በብርቱ ራሱ አይኔን ሊያጠፉ ኩላሊቴን ቢያጠፉ ያ ቀበቶ ያ ብር የሚሰጡኝ ብር ገንዘብ ላይሆን ይችላል። ገብቶሻል? ላያሳክመኝ ይችላል። ሳላየው ልሞት ነው። ከዛም በሚቀጥለው ቀን መጡና ደውለው መጡ። አሰብሽበት አሉኝ። አዎ አሰብኩበት እና እንሂድ አሉ። አይ እኔ እኮ የሚታይ ብር እንጂ የማይታይ ብር መች ፈልጋለሁ? አልፈልግም። ምክንያቱም እርስዎ አሁን አይኔን ቢያጠፉኝ ኩላሊቴን ቢያፈርጡት የሆነ ነገሬን እንትን ቢሉኝ ይሄ ብር እኮ መታከሚያ እንኳን አይሆንም። ስለዚህ እኔ የምደበድቦት ከሆነ እንሂድ አልኳቸው። ሁለታችንም እንደባደባለን እንጂ አንቺ ብቻማ አትደበድቢኝም። አይ እኔ ብቻ ደግሞ እሺ እንኳን አንቺ ብቻ ነሽ የምትደበድቢኝም ቢሉ እንትን የለውም፣ ዋስትና የለውም። ምክንያቱም ደብዳቢው ተደብዳቢ ሊሆን ይችላል ቆይታ በኋላ። ስለዚህ አይ ብዬ እሺ ሌላ ሰው ፈልጌ በቃ ያን ቀን እሳቸው ወይ መደብደብ ወይ መደብደብ ፈልገዋል። አይ ብዬ ብሩንም ማርያምን እንደዚህ በእንትን ጓደኛዬ ብትኖር አሁን ትናገር ነበር። በሶምሶናይት በስነ ስርዓት ብር ይዘው መጥተው ማለት ነው። በቃ በየጊዜው በየሳምንቱ እየሄድኩ ልደበደብ ልደበድብ ልደበደብ ፕሮግራም ይዘን ማለት ነው። ግን እንትን ነው፣ ዋስትና የለውም። ገብቶሻል? አይኔን ቢያጠፉት አሁን በዛ በብረት ያሰብኩት ምንድነው፣ አይኔ ቢጠፋ ያኔ ሳምሶናይት ብር በዱላ ይዤ በመሪ እየሄድኩ ሳላየው ሰው ነው የሚበላው። ለምን አይኔን አጥቼ ብዬ በዛው ቀረሁ። ፈጣሪ በጣም ይሄ ህይወት ሰው ሲታዩ ሶስና ከምሬ ነው።
ይሄ ህይወት አስከፊ ነው።
አሁን ቀን እዚህ ሰው እንደዚህ ቀን ሲንቀሳቀስ ስታዩ ጤነኛ ሰው ይመስልሻል። ይሄ ህዝብ፣ ይሄ መኪና ይዞ፣ ይሄ በእግሩም የሚጓዘው ህዝብ ጤነኛ፣ ማታ ማታ አውሬ ነው። በእውነት ነው የምልሽ። በጣም የተለያየ ባህሪ፣ እንደው የእንትን ያለ ፓንት የሚያሸት እንግዲህ አስቢ። የ3 ቀን ፓንትሽን ያረግሽውን ሳይታጠብ ይዘሽ ነይ ይላል። ሊያሸተው ይሄ ሴጣን ነው። 3 ቀን 4 ቀን ሳትታጠቢ ቆይተሽ ነይ ይላል። አዎ ገብቶሻል። አሁን እንደዚህ አይነቱ ሰው ሴጣን የተዋሃደው ነው። ገብቶሻል አይደል? ሴጣን የተዋሃደው ነው። እኛ የምናስተናግደው አሁን ቀን በታክሲ ውስጥ ጤነኛ መስሎ የስንትና ስንት ድርጅት ስንትና ስንት ህዝብ የሚመራ ሰውዬ ማታ መጥቶ እዚህ ሲልከሰከስ ስታዩ ትንቂዋለሽ። በቃ በእውነት በጣም ነው የምትንቂው። በእውነት ከእንትኑ ወርዶ የሚጠይቅሽ ጥያቄ ሴክስም ወግ አለው። የሴክስም ግን ከሴክስ ወጣ ብለው ደብድቢኝ፣ በጥፊ በይኝ፣ አንቺ በይኝ። እንደው አንድ ሰውዬ ነበረ ልክ እንትን ስትይ መኪና ውስጥ ስገባ ማለት ነው። መኪና ውስጥ ስትገባ፣ ልክ መኪና ውስጥ ስገባ መጀመሪያ አላውቀውም ነበረ። Hi ምናምን እንዴት ነህ ምናምን ነገር ስለው፣ አይ ከዚህ በኋላ አንቺ ወንድ ነሽ እኔ ሴት ነኝ። ስለዚህ ልክ እኔን እንደ ሴት ታንቋሽሽኛለሽ። ከዛ እሺ ልክ ስገባ አንተ ገረድ በቃ በጥፊ ምናምን እየመጣ ምን አባሽ እዚህ እንትን ቆመሽ እንደዚህ እያዘዝኩሽ በቃ የሆነ በቃ ቆሽሽሽ ስታረጊው ስትሰድቢው በሴት ሆኖ ማለት እኔ ወንዶች እሺ በእናትህ በቃ ምን ላድርግልህ እንዴት ልሁንልህ ምናምን ይላል እሱ። ከዛም እኔ እንደ ወንዶኜ ነው እሱን እንትን የምለው። ከዛ ልክ በቃ እንትን ሲል ይጨርሳል። በቃ ሲጨርስ ገንዘብ ይሰጠኛል። እሱ ከወረድኩ በኋላ በቃ ይሄ ነው ሴክሱ የሚረካበት፣ ይሄ ነው መሰደብ ነው የሱ እርካታ። እና ልክ ከወረድኩ በኋላ ይገርመኛል። በቃ እንደው ሴጣኑ እንደዛ እንደሚያደርጋቸው፣ ያው እኔም የሴጣን ተባባሪ ነኝ አብሬው ከሰደብኩት፣ ግን ቢሆን እኔ ገንዘቤ ነው። እኔ ገንዘብ ከተከፈለኝ ድረስ መስደብ አይደለም ምንም አደርጋለሁ። ግን በዛ ሰዓት ግን በቃ ያ ሰውዬ የያዘው መኪና በቃ እንደዚሁ ስትሲው ከያዘው መኪና ጋር የሚገርም በቃ ሞዴል መኪና ነው የያዘው፣ የሚያስተዳድረው ድርጅት ያለው ቤተሰብን ምናምን ስታስቢ እንደዚህ አይነት ቦታ አታስቀምጩም ሰውየው። ግን በቃ እኛ ማታ ማታ ከላይ እስከታች ያለው ህዝብ ጤነኛ አይደለም። ሴጣን ጋር ነው የሚጓዘው በእውነት እንዴ ከሴጣን ጋር።
ትንሽ ስለ ኮንዶም እናውራ።
ስለ ሌላ የሚያስተምር
ትንሽ አንድ 2 ደቂቃ ስለ ኮንዶም አውርተን እንጨርስ።
ባለፈው ነግሬያችኋለሁ። ጓደ አንድ ቢዝነስ ወሰደኝ እና ምን አደረገ መሰለሽ፣ ቪላ ቤት ነው የተከራዩት። ልክ እንደዚህ ግቢ ቤት ነው የተከራዩት እና ወንዶች ብዙ ግቡ ወንዶች ናቸው ያሉት እና ቤታቸው እንደ ማንኛው በሰራተኛ ምናምን አለቻቸው እና በቢዝነስ ደህና ብር ከፍለዎች ነው የሚሄዱት። ወሰደኝ። ከዛም በኋላ ምንም አላደረገም። ግቢ ስገባ አንድ መዓት ናቸው፣ መዓት ናቸው። ከዛ ምን አደረገ መሰለሽ፣ ይሄ በ basket በቅርጫት ነው በሚባለው ልብስ ተጠራቅሞልሻል። መዓት ጅንሱ ሱሪ፣ መዓት ምንጣፍ፣ ይሄ ምንጣፍ የሚነጠፍበት፣ የአልጋ ልብስ፣ ካልሲ፣ የአልጋ ልብሱ ምናምን ይሻለኛል። ካልሲው እኔ ድሮም ተለክፍ ያለው በካልሲ፣ የዛ ሁሉ ጎረምሳ ካልሲ፣ ያንን ሁሉ የአልጋ ልብስ ምንጣፉን ሁሉ ነገር ኦሞ ኤሪያል ያለው ነገር ማጠቢያ ልብሱን በጠቅላላ የሚያዘጋጀው ነገር እና እንትን ነው ማጠቢያቸው። ይሄ እንትን ብሩሽም አለ ሰጥቶኛል። ይሄ ቆመሽ ነው የምታጥቢበት፣ ይሄ በሲሚንቶ የተሰራ ገንዳ እዛ ላይ በቃ ትፈትጊ ትፈትጊ በብሩሽም በብሩሽ፣ አዎ ያንን ሙሉ ማለት ነው። አለዛ ካላጠብሽ ያን ጠዋት የጀመርኩ ማለት ሌሊት የወሰደኝ ጠዋት ሌሊት የጀመርኩ ማታ 12 ሰዓት ጨረስኩ። ሌላም ያቀረ ሌላም ሌላም ነገር እያወጣ ሲጨርስ ያን ካልሲ አጥቤ ያን ጅንስ ሱሪ አጥቤ ካልጠራ መጣ ይሄ አልጠራም ፈቅፍቂ እየተባልኩ እየተደፈኩ ያለ ምግብ ሳልበላ የምሬ እንዴት አድርጌ ነው እምቢ ብለው? ከዛ ሁሉ ወንድ ጎረምሳ እንዴት ነው እምቢ ብለው? ምን ታደርጊዋለሽ? ይሄ ስራ ይሄ ነው ስራ ማለት ነው። ማምለጫ የለሽም። ምንም የምታደርጊው ነገር የለሽም።
ይኸውልሽ አንድ ጊዜ ሶስዬ ማርያምን በስነ ስርዓት እነዚህ ብር የሀብታም ልጆች ማለት ነው። አንድ ሰው ምን ያደርጉ ነበር መሰለሽ? ጎረምሶቹ በከረጢት እንቁላል፣ የገማ እንቁላል፣ የተበላሸ እንቁላል ያበላሹታል ይመስለኛል ገዝተው። Normal ኡም ሊያጋጥምሽ ይችላል። ይይዙና በመስኮት አናት አናታትሽን አልኩሽ በቃ ወይ ግንባርሽ ላይ ይሆናል የሚያርፈው የገማ እንትን ሙሉ ሰውነት፣ ወይ ጀርባሽ ላይ ይሆናል የሚያርፈው በቃ አካባቢውን እንቁላል በእንቁላል ያደርጉታል አልኩሽ። ይሄ አንዳንዴ ዝም በእኛ ሀገር ስታንዳርድ ደግሞ ማንም ተመችቶት ወደዚህ ህይወት የሚገባ ሰው የለም። በእኛ ሀገር ስታንዳርድ ማለት ነው። ምክንያቱም ሁሉም እንደ አሁን ከሰማሽው እንኳን አንድ ሰው ተመችቶት የገባ የለም። ሁሉም በችግር፣ በእንጀራ እናት፣ በአክስት፣ በአጎት ወይ እናት አባት በመሞት እንደዚህ በተለያየ ነገር። የኔ አብዛኛዎቹ አሁን የሉም ጓደኞች እንጂ አብዛኛዎቹ የኔ ጓደኞች 10 group ኦች ነን። ባለ ቀደም እንደነገርኩሽ ያሉት group ኦች ከ10ሩ እኔና አንድ ልጅ ብቻ ነን ቤተሰብ ያለን። ሌሎቹ ሁሉ መንገድ ላይ ተወልደው መንገድ ላይ ያደጉ ናቸው ጓደኞቼ። ገብቶሻል አለ አድገው ቤተሰቦቻቸውን አያውቋቸውም። በዛው ጎዳና ላይ ሞተውባቸው ምናምን ምናምን ናቸው። እና በእንደዚህ አይነት ህይወት ውስጥ አልፈው ወደዚህ ህይወት ይገባሉ። ከዛም በራስ ለማሸነፍ ልጅ ይመጣል፣ ልጅሽን ለማስተማር ለማሳደግ እያልሽ ነው። ይሄንን ሁሉ ህብረተሰቡ ግን አያውቅም። ገብቶሻል። ሰው የሚያስበው ባሏ፣ አንድ ሴት ብታስብ ባሏ መቀማቱን፣ ባሏ እዛ ጋር ሄዶ ዝሙት መፈጸሙን የምታየው፣ ወይም ደግሞ ወንዱም ደግሞ ሴተኛ አዳሪ የሚለውን ቃል ነው የሚያስበው። ግን ከጀርባዋ ማንኛውም ሴት፣ እኔ አሁን የማስበው ለሁሉም ለህብረተሰቡ ግልጽ እንዲሆን፣ ማንኛውም ሰው መንገዱን ካገኘ፣ የህይወት መንገዱን መለወጥ የሚችልበትን መንገድ ካገኘ ከዚህ ህይወት የማይሻል ምንም ነገር የለም። ምክንያቱም ይሄ ጨለማ ማለት በጣም ብዙ አውሬዎችን የምናስተናግድበት ነው። በህይወትና በመሞትና በህይወት ውስጥ ሆነሽ የምትጓዡ ህይወትሽን የምታቆይበት ነው። ስለዚህ መንገዱን ካገኘ፣ የሚረዳን ሰው ካገኘ፣ ገብቶሻል። የስራ መንገድ ከተገኘ፣ የሚረዳሽ ሰው ከተገኘ፣ የግድ የሚረዳሽ ሰው በገንዘብ ብቻ አይደለም፣ ስራ መፍጠርም ሊሆን ይችላል። ስራ ፈጥረሽ መስጠትም ሊሆን ይችላል። በአሁን ሰዓት እኔ አሁን ስራ ልግባ ብል ንቃት ውስጥ ካልሆነ ሌላ ቦታ ሄጄ ቅጠረኝ ብሎ አንድ ባለሀብት ዋስ አምጪ ይላል፣ እንደዚህ አምጪ ይላል። ግን ያን ዋስ ከየትም አታመጭም። ምክንያቱም ቤተሰብ የለሽ፣ ምን የለሽ፣ የሚዋስሽ ሰው የለም። ስለዚህ እንደዚህ የመስራት የምንሰራበት መንገድ ከተገኘ ሴተኛ አዳሪዋ የማትለወጥ አቅጣጫ ካለ አቅጣጫ አሁን ለምሳሌ እኛ ተደራጀን፣ ገንዘብ ቆጠብን፣ መስራት ብንፈልግ ቦታ የለን። ቦታ ለመጠየቅ ማንን ነው የምትጠይቂው? ወዴት ነው የምትሄጂው? የምታውቂው ነገር የለም። ቦታ ካላገኘሽ፣ የምትሸጭበት ገበያ የምትሸጭበት ቦታ ከሌለሽ ደግሞ የምትሰሪውን ስራ የምትሸጭበት ቦታ ከሌለ ትበታተኛለሽ። ብዙ ጊዜ እንደዚህ ተሰብስበን ገንዘብ ተቆጥቦ ብዙ የተበተኑ፣ ቦታ እያጡ የተበተኑ በጣም ብዙ ልጆች አሉ። ቦታ ማጣት፣ መንግስት ይሄንን ቦታ በመስጠት የንግድ ቦታ በመጠቆም የቤት ኪራዩ ነው የሚገለን በእንደዚህ። ስለዚህ እኛ እንድንለወጥ እንደዚህ ቢያደርገን ሌሎችም ሴቶች እኛን እያዩ የማይለወጡበት ምንም ምክንያት የለም። ደግሞ ማየት ነው። ሁሉም ሰው መርዳት የሚፈልግ ሰው እስቲ ይግባና ልክ አሁን ሚዲያውም ገብቶ እንደዚህ በንቃትም እንደዚህ እንደተገብኖ እንደታየው ሰውም መርዳት የሚፈልግ ሰው ገብቶ ምንድን ነው ችግሩ? ምን ቢሆን ነው ከዚህ ህይወት መውጣት የምትችይው? ሁሉም ቁስል ያለበት ነው። በእውነት አሁን እንዲህ ስንስቅ እየተጫወትን ስናወራው ህይወቱ ቀላል ይመስላል። ግን እንደዚህ አሁን የሚያዳምጡ ወጣቶችም ሊኖሩ ይችላሉ። ልጆችም ሴት ወጣቶች ሊኖሩ ይችላሉ። መልበስ ማጌጥ ምናልባት ዓለም ሊመስል ይችላል፣ መኖር ሊሆን ይችል ይሆናል። ለብሰሽ ቆመሽ ለብሰሽ መሄድ ግን ጨለማው ላይ ያለው ታሪክ በጣም ይዘገንናል። ስለዚህ don't do it ብለናል፣ እንዳትሞክሩት፣ danger ነው።